ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡራን ወንድሞች ዲያቆናት፣ ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ሁላችሁም በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ቅዱስ ስፍራ ሆነን ቅዱስ ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርንና ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሆንልን። ሳምንት ዕለት ኢየሱስም ሰምቶ ተደነቀ ከሚለው ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ የተደነቀባቸውን ጠባያት በስፋት አንስተናል። የተደነቀው ለምንድን ነው የሚለው አንደኛ ምትሃት አለመሆኑን፣ ሰው መሆኑን፣ ፍጹም ሰው መሆኑን ለማሳየት፣ ሁለተኛ የሚፈልገው አዲስ ክስተት ወይም ደግሞ እምነት መሆኑን ለመግለጥ የተደነቀው በዚህ ነው ብለን፣ ሶስተኛ የተደነቀበት ብቸኛ ነገር የሰዎች ማመንና አለማመን ነው የሚለውን እሱን በስፋት ተመልክተናል። ከዛ ቀጥሎ ጌታ ደግሞ ሲገልጥ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘውም ብሎ እስራኤል ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ ተስፋ የተሰጣቸው ሲሆኑ ነገር ግን የዚህን የመቶ አለቃውን ያህል አላመኑበትም። ከአሕዛብ ወገን የሆነው ሰው እስራኤል ባላመኑበት መጠን ከዛ በላይ አምኖ መገኘቱ የሚያስደንቅ ስለሆነ ክርስቶስ የተደነቀበትን ምክንያት በዚህ መልኩ እንደገለጠ አንስተናል። ከዛ ቀጥሎ ጌታችን መድኃኒታችን ኢየሱስ ክርስቶስ የገለጠው አገላለጥ አለ። ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ ብሎ አብርሃምን፣ ይስሐቅን፣ ያዕቆብን ለምንድን ነው ያነሳው? እነዚህን ብቻ ለይቶ ያነሳበት ምክንያት የሚሉ እነዚህን ነጥቦች አንስተናል። ምስራቅና ምዕራብ የሚለው በራሱ አጠቃላይ ዓለምን የሚያሳይ መሆኑን በስፋት ተመልክተናል። የዓለም ቤዛ መሆኑን፣ ድህነቱ ለዓለም ሁሉ የተሰጠ መሆኑን፣ እንዲሁም በእምነትና በስራ አብርሃምን፣ ይስሐቅን፣ ያዕቆብን የመሰለ ሁሉ እነሱ በተቀመጡበት ቦታ ተካክሎ እንደሚቀመጥ የሚያሳይ መሆኑን፣ ይህም ደግሞ የሚያሳየው የአብርሃም ዘር እንደ ሰማይ ኮከብና እንደ ባህር አሸዋ ይበዛልሃል ብሎ የተናገረው ራሱ እግዚአብሔር ወልድ ኢየሱስ ክርስቶስ አምላክ እንደሆነና ያ ሊፈጸም እንደቀረበ የሚያጠይቅ መሆኑን እሱን በስፋት አንስተናል። ከዛ ቀጥሎ የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ የሚለውን የውጭ ጨለማ ምንድን ነው? የመንግስት ልጆች እነማን ናቸው? ለምንድን ነው የመንግስት ልጆች የተባሉት የሚለውን በስፋት አንስተናል። የመንግስት ልጆች የተባሉት ቤተ ያዕቆብ፣ ቤተ እስራኤል አጠቃላይ የመንግስት ልጆች ተብለው ይጠራሉ ብለን አንስተናል። ይህንን መጽሐፍ ቅዱሳዊ ለማድረግ መልአኩ ቅዱስ ገብርኤል ለእመቤታችን ሲነግራት ወይነግስ ለቤተ ያዕቆብ ለዓለም፣ ለያዕቆብ ቤት ለዘላለም ይነግሳል፣ ወይህቦ እግዚአብሔር አምላክ መንበረ ዳዊት አቡሁ፣ የዳዊትን የአባቱን የዳዊትን ዙፋን ይሰጠዋል ብሎ የተናገረውን ያንን መንግስት ብለን አንስተናል። እና የመንግስት ልጆች የተባሉት ትንቢት የተነገረላቸው ሱባኤ የተቆጠረላቸው መሆኑን አንስተናል። ጌታ በስጋ ከተወለደበት ወገን የሆኑ በሙሉ የመንግስት ልጆች ይባላሉ። የእስራኤል ዘሮች በአጠቃላይ ማለት ነው። ጨለማ ተብሎ የተጠራው አጠቃላይ ጌታ የሌለበት፣ ክርስቶስ የሌለበት፣ እመቤታችን የሌለችበት፣ የቅዱሳን አማላጅነት የማይታመንበት፣ መስቀል የሌለበት፣ የቤተክርስቲያን ስርዓት የሌለበት፣ ኦርቶዶክሳዊነት የሌለበት በሙሉ ጨለማ ተብሎ እንደሚጠራና የማያምኑ ሰዎች በዛ ጨለማ የሚኖሩ መሆናቸው፣ ፍጻሜው ግን ጨለማ የተባለው ሲኦል እንደሆነ አንስተናል። ይሄ ጥርስ ማፋጨት ያለበት፣ ስቃይ ያለበት፣ ለቅሶ ያለበት፣ እሳት ያለበት ሲኦል መሆኑን ይህንን በስፋት አንስተናል። ጌታ እንግዲህ መጨረሻ ላይ የተናገረው ቃል ለመቶ አለቃው ሂድና እንዳመንክ ይሁንልህ ብሎ ተናገረ። ይህንን ቃል ለምን ተናገረ ብለን ይህንን በሰፊው አንስተናል። በዚህ ሰዓት መቶ አለቃው የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል ወሰደ። ቃሉን ወሰደ፣ ተረከበ። ተረከበ ማለት ምን ማለት ነው? ልክ አንድ ሰው የመኪና ቁልፍ እንደሚረከበው፣ የቤት ቁልፍ እንደሚረከበው፣ ልክ እንደዛ ይሄ ሰው በማመኑ የጌታን ቃል ወሰደ። ስለዚህ ልጁን የፈወሰው እምነቱን ነው የፈወሰው። እምነቱ ነው ማለት እግዚአብሔር አልፈወሰውም ማለት አይደለም። ነገር ግን እግዚአብሔርን ነክቶ በእምነቱ ነክቶ ከእግዚአብሔር ስልጣንን ተካፍሎ ልጁ እንዲድን የዚህ ሰውዬ እምነትም አስተዋጽኦ አድርጓል ማለት ነው። እግዚአብሔር ኃይል የለውም ማለት አይደለም። እግዚአብሔር ብቻውን አይችልም ማለት አይደለም። እግዚአብሔር ብቻውን አይፈውስም ማለት አይደለም። ነገር ግን እግዚአብሔር የእኛን ፈቃድ የእኛን ፍላጎት ይፈልጋል ብለን በተደጋጋሚ ያነሳነው ነጥብ አለ። ስለዚህ ይህ ሰው በእምነቱ የጌታን ቃል መውሰዱን ይሄ ብቻ ሳይሆን ጌታን እንዲናገር አስገድዶታል። ማስገደድ ማለት አሁን እግዚአብሔር ለእኛ የሚገደድ ሆኖ ወይም ለእኛ ዝቅ ያለ ሆኖ አይደለም። ነገር ግን እግዚአብሔር አምነን ሲያገኘን ለቃላችን ባሪያ ይሆናል። ደጋግሜ አንስቼዋለሁ ይህንን ሀሳብ። እግዚአብሔር ለቃላችን፣ እግዚአብሔር ለእምነታችን ታዛዥ ይሆናል። ይሄ አሽከር በምትሉት ልትገልጡት ትችላላችሁ። እግዚአብሔርን ዝቅ ማድረግ አይደለም። ነገር ግን ምንድነው የእኛ ማመን እግዚአብሔርን የፈለግነው እንዲያደርግ። ለምሳሌ እነ ኤልያስ በማመናቸው 3 ዓመት ከ6 ወር ሰማዩን ዘግተውታል። ዝናብ እንዳይዘንብ አድርገውታል። ደመናውን ዘግተውታል። ይህ አሁን የእግዚአብሔር ፈቃድ ስለሆነ ብቻ አይደለም። የነ ኤልያስ እምነት እግዚአብሔርን ዝም እንዲል አድርጎታል። 3 ዓመት ከ6 ወር ዝም እንዲል፣ ሌላው ፍጥረት እየተራበ፣ እጽዋት እየደረቁ፣ ባህሩ እየጎደለ፣ ውቅያኖሱ እየጎደለ፣ ፍጥረት እየተራበ፣ እንስሳት፣ አራዊት ዝናብ እየፈለጉ እየጮሁ እግዚአብሔር 3 ዓመት ከመንፈቅ ለነ ኤልያስ ብሎ ዝም እና እግዚአብሔር አንዳንዴ ከወዳጆቹ ጋር አብሮ ይሰራል፣ በቅርበት ይሰራል። ስለዚህ ሲያምኑ እነዚህ የቅዱሳን እምነት እግዚአብሔርን አንድ ነገር እንዲያደርግ ይህን አድርግ ብለው ይለምኑትና ታዛዥ ይሆናል። እግዚአብሔር ለእምነታችን ታዛዥ ይሆናል። ስናምን እግዚአብሔር እናዘዋለን። በትዳራችን እንዲገባ፣ በሕይወታችን እንዲገባ፣ በትምህርታችን እንዲገባ፣ በማንኛውም ነገር እንዲገባ እግዚአብሔርን እናዘዋለን። ማመን እሱ ነው። በጣም ደጋግሜ የምገልጠው እሱን ነው። ስለዚህ እምነቱ ጌታን እንዲናገር አደረገ። ጠቅሰናል። ኦሪት ዘጸአት ምዕራፍ 14 ቁጥር 14 ላይ እግዚአብሔር ስለ እናንተ ይዋጋል፣ እናንተ ዝም ትላላችሁ። እኛ ስናምን ዝም ነው የምንለው፣ እግዚአብሔር ይሰራል። ዝም እንላለን። ተናግረን ጸልየን ስንጨርስ ዝም እንላለን። ጉዳያችንን በእግዚአብሔር ፊት አስቀምጠን ዝም እንላለን። ከዛ በኋላ እግዚአብሔር ይሰራል። ያ ማለት ነው እግዚአብሔርን ማዘዝ ማለት ስልጣንን መካፈል የሚባለው እሱ ነው። ከዚህ ውጭ የጌታን ስልጣን መካፈል የሚባለው ይሄ የጸጋ ዙፋን የሚባለውን በስፋት አንስተናል። ይህንን ርዕስ በሌላ ጊዜ ልናነሳው እንችላለን። ይሄ ሰው ሶስት ነገሮች ተገኝተውበታል ብለን ሶስት ነጥቦችን አስቀምጠናል። አንደኛ ሃይማኖት፣ ሁለተኛ ጥበብ፣ ሶስተኛ ትህትና። እነዚህ ነገሮች ተገኝተውበታል። ምን ማለት ነው? በሌላ አባባል ከዚህ ሰው የምንማራቸው ሶስት ነገሮች ናቸው ማለት ነው። አንደኛ ሃይማኖት፣ ሁለተኛ ጥበብ፣ ሶስተኛ ትህትና። ሃይማኖት የምንለው ምንድን ነው? ቃል ብቻ ተናገር ልጄ ይፈወሳል ብሎ ማመኑ ይሄ የሃይማኖትን ክፍል ያሳያል። የሰውየውን እምነት ጥንካሬ ያሳያል። ሁለተኛ ደግሞ ጥበቡን የሚያሳይ፣ ብስለቱን የሚያሳይ፣ እውቀቱን የሚያሳይ፣ የሰውየውን ያለበትን ደረጃ አንቦ ይሁን በግልጽ አልተቀመጠም መጽሐፍ ቅዱስ ላይ። ይሄ ሰው ምን አይነት መጽሐፍ እንዳነበበ የምን አይነት የብስለት ደረጃ ላይ እንዳለ የሚያስገርም ነው። እና ጥበቡ ደግሞ ምንድን ነው? የእርሱን ስልጣን ተናግሮ እኔም ገዢ ነኝ፣ እንደ አቅሜ ገዢ ነኝ፣ የፈለኩትን ማዘዝ እችላለሁ። ነገር ግን ያንተ ቃል በየትም ቦታ እንደሚፈውስ ስለማምን ስለዚህ ቃል ብቻ ተናገር ማለቱ ይሄ ጥበቡን የሚያሳይ ነው። ራሱን ምሳሌ አድርጎ በገዥነት መጥቀሱ። ትህትናው ደግሞ ከቤቴ ጣራ በታች ልትገባ አይገባኝም ብሎ ራሱን ዝቅ አድርጎ መናገሩ፣ እነዚህ የሚያስደንቁ ነገሮች ናቸው። ከባለስልጣን እንዲህ አይነት ነገር መገኘቱ፣ ይሄ ሰው መቶ አለቃ ነው። መቶ አለቃ ማለት መቶ አዝማች ማለት ነው ብለናል። 100 ወታደሮች በስሩ የሚታዘዙለት ነው። ያውም በወቅቱ ከአራቱ የዓለም ሀያላን ነገስታት ከሚባሉ የአንዷ የሮም ወታደሮች አለቃ ነው። ስለዚህ ይሄ ሰው ትልቅ ስልጣን ያለው ሰው፣ ይሄ ሰው ከአሕዛብ ወገን ነው። ይሄ ሰው በጣም እጅግ በጣም ጥበበኛ ነው፣ አዋቂ ሰው። ግን ራሱን ዝቅ አድርጎ እንዴት ከቤቴ በታች ልትገባ አይገባህም ብሎ የተናገረ ሰው ነው። ይሄ ትህትናውን ያሳያል። ስለዚህ ከዚህ ሰው ሃይማኖትን፣ ጥበብን፣ ትህትና እንማራለን። ሳምንት ይህንን ተመልክተናል። ብላቴናው በዚያች ሰዓት ተፈወሰ። ከዛሬ ከዚህ ጀምሮ እንመለከታለን። ብላቴናውም በዚያች ሰዓት ተፈወሰ ይላል። አሁን አስገራሚው በጣም ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳመንክ ይሁንልህ ብሎ በተናገረበት ሰዓት የመቶ አለቃው ልጅ ባለበት ቦታ ሽባ የነበረው የመቶ አለቃው ልጅ ተነሳ። ከተኛበት አልጋ ተነሳ። ሰዎች ሲያበሉት የነበሩ፣ ሰዎች ሲያጠጡት የነበሩ፣ ሰዎች ሲያነሱት ሲጥሉት የነበሩት ሽባ የነበረው ሰው፣ ልምሾ የነበረው፣ ይጮህ የነበረው፣ ይቃትት የነበረው ሽባ ይሄ ቃል በተነገረበት ቅጽበት ከአልጋው ላይ ተነሳ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ሲፈውስ ድካም የሚባል ነገር አርቆ ነው የሚፈውሰው። ለዘመናት እንኳን አይደለም በሽተኛ ሆኖ የኖረ ሰው ዝም ብላችሁ ተኝታችሁ ስትነሱ ሰውነታችሁ ቶሎ አይጠነክርላችሁ፣ ይልፈሰፈሳል ሰውነታችሁ ቶሎ አቅም አያገኝም። ተንጠራርታችሁ የተወሰነ ተረማምዳችሁ exercise አድርጋችሁ ምናምን ይሆናል ሰውነታችሁ ወደ ንቃት የምትመልሱት። ከዛ በኋላ ተኝቶ የተነሳ ሰው ረጅም ሰዓት የተቀመጠ ሰው፣ ረጅም ሰዓት የተኛ ሰው ሰውነቱ ልምሾ ይሆናል። ረጅም ሰዓት አይደለም፣ ረጅም ዘመን የተኛ ሰው ነው ይሄ ሰው። ረጅም ዓመት አልጋ ላይ እየተገላበጠ የኖረ ሰው፣ ረጅም ዓመት paralyzed ሆኖ የኖረ ሰው ነው ይሄ ሰው። ክርስቶስ በተናገረበት ሰዓት ግን ይሄ ሰዓት ተነሳ። ቃሉ ኃይል ነው። የጌታችን ቃል ጉልበት አቅም ነው፣ ይቀሰቅሳል። ለዚህ ነው አልዓዛርን ከ4 ቀን በኋላ ከከረፋ ከሸተተ በኋላ አልዓዛርን መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል ከመቃብሩ እንዲነሳ ያደረገው የቀሰቀሰ አልዓዛር አልዓዛር ውጣ የሚለው የጌታችን ቃል። ይሄ ቃል ሰማያዊ ቃል ነው። ይሄ ቃል አምላካዊ ቃል ነው። ይሄ ቃል እግዚአብሔራዊ ቃል ነው። መለኮታዊ ቃል ነው። ስለዚህ ይሄ ቃል ኃይል፣ ይሄ ቃል ሰማይን እና ምድርን የተሸከመ ቃል ነው። ይሄ ቃል ፍጥረታት የጸኑበት ቃል ነው። ይሄ ቃል እኔና እናንተ የምንሄድበት የምንጓዝበት ቃል ነው። ይሄ ቃል እኔና እናንተን በነፍስ የሚያኖረን በመንፈስ የሚመግበን ቃል ነው። ይሄ ቃል ቤተክርስቲያን የተመሰረተችበት ቃል ነው። ይሄ ቃል ትውልድ የሚቀጥልበት ቃል ነው። አንድ ጊዜ ተነግሮ ፍጥረት የሚኖርበት ቃል ነው። ብዙ ተባዙ ምድርንም ሙሏት የሚለው ቃል አንድ ጊዜ ተነግሮ አሁንም እንራባለን፣ አሁንም እንባዛለን። አንድ ጊዜ የተነገረው ቃል ይህን ሁሉ ፍጥረት አስገኝቷል። አንድ ጊዜ። በየጊዜው አይደለም ቃል የሚነገረው፣ በየጊዜው አይደለም ፍጥረት የሚፈጠረው፣ በየጊዜው አይደለም ሰማይና ምድር የሚፈጠሩት፣ በየጊዜው አይደለም። አንድ ጊዜ የተነገረው ቃል ምድርን ባለችበት አጽንቷታል። ምህዋሯን እንዳትስት አድርጎ ይሄ ወቅቶች እንዲፈራረቁ የሚያደርገው ቃል አንድ ጊዜ የተነገረ ቃል ነው። ለኖህ አንድ ጊዜ ይሄ መዓልትና ሌሊት ይፈራረቃሉ፣ በጋና ክረምት ይፈራረቃሉ፣ መዝራትና ማጨድ፣ መውቃት፣ እነዚህ እንደ ቀድሞ ይቀጥላሉ። ከዚህ በኋላ ምድርን በእንዲህ ያለ ንፍር ውሃ አላጠፋትም የሚለው ቃል አንድ ጊዜ የተነገረ፣ ያ ቃል ግን ለዘላለም እዚችን ምድር እየጠበቃት ይኖራል፣ ትውልድን እየጠበቀ ይኖራል። እና የእግዚአብሔር ቃል ኃይል ነው። ያ ቃል በተነገረበት ሰዓት ብላቴናው ተነሳ። ይሄ ነው በዚያች ሰዓት የሚለው በጣም ወሳኝ ናት። አሁን አገላለጹን በደንብ እንድትመለከቱት ብዬ ነው። ወንጌላዊው ቅዱስ ማቴዎስ ተፈወሰ ማለት ብቻ በቂው ነው። ልጁ ዳነ ማለት ብቻ በቂው ነው። በዚያች ሰዓት የሚለውን ግን የሚያስቀምጠው ክርስቶስ የተናገረበት የቃልና ሰውየው የዳነበት ሰዓት ምንም አይነት time gap የሚባል ነገር የሌለው መሆኑን የሚያሳየው። ይሄን ወደ ክርስትና ላምጣላችሁ። እኛ በምንጠመቅበት ሰዓት በ40 ቀንና በ80 ቀን ሕፃናት በሚጠመቁበት ሰዓት ብዙ ጊዜ ያነሳዋለሁ ይህንን ሀሳብ። የርቀት መጠንና የጊዜ መጠን ዜሮ ነው። አንድ ሰው ሲጠመቅ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ውሃው ከተባረከ በኋላ በቀጥታ ውሃው ከክርስቶስ ጎን የፈለቀውን ውሃ ይሆናል፣ ይለወጣል። ውሃው ይለወጥና ከጌታ ጎን የፈለቀውን ቅዱስ ውሃ ይሆናል። ያ ውሃ ማለት ማንም የሚወለድበት፣ ለኒቆዲሞስ ጌታ ሲያስተምረው ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ የተናገረው ያ ውሃ ነው። ያ ውሃ ለሁላችንም አንድ አይነት ነው። ያ ውሃ ዘር የለውም። ያ ውሃ ቋንቋ የለውም። ያ ውሃ ብሔር የለውም። ያ ውሃ ሀገር የለውም። ያ ውሃ የነጭ፣ የጥቁር፣ የአፍሪካ፣ የአውሮፓ ተብሎ አይከፈልም። ያ ውሃ ለኢትዮጵያ ለሌላ ተብሎ የሚከፈል ለዘረኝነት የሚመች ውሃ ነው። ያ ቅዱስ ውሃ ከጌታ ጎን የፈለቀው ውሃ ነው። ማንም በ40 ቀንና በ80 ቀን የሚጠመቅ ሰው በቀጥታ ጊዜ የሚባል ነገር ባዶ ይሆንና ጊዜ የሚባል ነገር ድራሹ ይጠፋና ሁሉም ከክርስቶስ ጎን የሚፈልቀው ቅዱስ ውሃ ላይ ሄዶ ይጠመቃል። ከዚህ እስከ ቀራንዮ ያለው ርቀት ይጠፋል። ራሷ ቤተክርስቲያን ትቀየራለች። ቀራንዮ ናት። በቃ ምን ጊዜም ቀራንዮ ናት ቤተክርስቲያን። ቀራንዮ ናት ቤተክርስቲያን ማለት ምሳሌ ናት ማለት አይደለችም። ምሳሌ አይደለችም። አማናዊት ቀራንዮ ናት። ክርስቶስ የተሰቀለበት ቦታ ያ ቦታ ያ ዳገት ሊሆን ይችላል። ያ ተራራ ሊሆን ይችላል። ያ ዛፍ የሌለበት ሊሆን ይችላል። ይሄ ዛፍ የሌለበት ሊሆን እርሱን ግን ቤተ ክርስቲያን ቀራንዮ እንደሱ ነው። ለዚህ ነው ከዚህ በፊት ስነግራችሁ ታስታውሱ እንደሆነ በቤተ ክርስቲያን ቋንቋ ሁሉም ልጅ በኩር ነው። ክርስቲያን የሚባል በሙሉ፣ ኦርቶዶክሳዊ የሚባል በሙሉ ለክርስቶስ በኩር። እናንተ በኩር ናችሁ፣ እኔም በኩር ነኝ። ትናንትና የተጠመቀው ዛሬ ከተጠመቀው ጋራ የሚቀድም አይደለም፣ እኩል ነው። ትናንት የተጠመቀው ዛሬ የተጠመቀው እኩል ነው። የዛሬ 100 ዓመት የዛሬ 3000 ዓመት የተጠመቀውና ነገ የሚጠመቀው በእግዚአብሔር ፊት በኩር ነው። ብኩርና በስጋዊ ቋንቋ መጀመሪያ ከእናቱ ማህፀን የወጣው እሱ በኩር ተብሎ ይጠራል። ከዛ ሁለተኛ የሚወለደው የበኩሩ ተከታይ ተብሎ ይጠራል። ይሄ የጊዜ ቅደም ተከተል ስላለ ነው እንደሱ ምን። ክርስትና ላይ ግን ጊዜ የሚባል ነገር የለም። ሁሉም ለእግዚአብሔር የበኩር ልጅ፣ ፓትርያርኩም ቢሆኑ ዲያቆኑም ቢሆኑ የቤተ ክርስቲያኑን በር ከፍቶ የሚገባው ቁልፈኛ ቢሆን አቃቢቷ ብትሆን ምዕመኑ ቢሆን አስራት በኩራት አውጥቶ የሚገባው ማንም ቢሆን ለእግዚአብሔር በኩር ክርስቲያን በሙሉ። ለዚህ ነው ወልድየ ዘበኩሬ ተብለን እኛ በእስራኤል ገብተን እስራኤል ዘነፍስ ተብለን ወልድየ ዘበኩሬ የበኩር ልጆቼ ተብለን የምንጠራው ለዚህ ብኩርና የሚባለው ያኔ ጊዜ ባዶ ይሆናል። በዚያች ሰዓት ተፈወሰ ማለት በምንጠመቅበት በዚያች ሰዓት የእግዚአብሔር ልጆች ተብለን እንጠራለን። በዛ ቅጽበት በጣም አስገራሚ ያ ሰው ከሽባነቱ የተነሳበት ሰዓት፣ እኛ ልክ ስንጠመቅ ከአጋንንት ቁራኝነት የምንላቀቅበት ሰዓት ነው። ያ ቃል ዛሬ የሚሰራ ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ዛቲ ቃል ትዌልጦ ይላል። ያቺ ቃል ትለውጠዋለች ይላል። ያቺ ቃል ትለውጠዋለች ማለት ምን ማለት መሰላችሁ? ውሃው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ ሲባረክ ይለወጥና ከጌታ ጎን የሚፈሰውን ውሃ ይሆናል። ይሄ ብቻ ነው። ቅዳሴ ከተቀደሰ በኋላ መጨረሻ ላይ አለ የስርዓተ ቅዳሴ የራሱ ክፍል አለ። ስጋ ህብስቱ ወይኑ ወደ ስጋነትና ወደ ደምነት የሚለወጥበት ሰዓት አለ። ያ ሰዓት ኦ እግዚኦ በከመ አሜሃ፣ ለምሳሌ በቅዳሴ ማለት አቤቱ ያን ጊዜ በዕለተ ሐሙስ ለሐዋርያት ህብስቱን ባርከህ ይሄ ስጋዬ ነው ብለህ እንደሰጠ፣ ወይኑን ባርከህ ይሄ ደሜ ነው ብለህ ወደ ትኩስ ስጋነትና ደምነት ቀይረህ እንደሰጠህ ያኔ ይህ የእኔ ስልጣን ያንተ ስልጣን ነውና ዛሬ ይህንን ህብስት ለውጠው ብሎ ቄሱ ይለምናል። ያን ጊዜ እናንተ አሜን ትላላችሁ። ታስታውሳላችሁ? መጨረሻ አካባቢ ይሄ ሀበነ ንኅበር ሊደርስ አካባቢ አሜን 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 የሚል በዜማ የሚባላል። አሜን አሜን እያልን የምናዜመው ማለት ነው። ያ ዜማ አሜን አሜን የሚባለው አሜን ህብስቱ ወይኑ ወደ ስጋነት ወደ ደምነት ይቀየር ይለወጥ። ያ ጸሎት የህዝቡ የእናንተም ጭምር ጸሎት ነው የሚለውጠው፣ የካህኑ ብቻ። ቀዳሲያኑ በሙሉ አብረው አሜን አሜን ይላል። ውጭ ያለው የሚያስቀድሰው በሙሉ አብሮ አሜን ይላል፣ ይሳተፋል። ይህ ስርዓት ሰማያዊ ስርዓት ከሐዋርያት ጋር አንድ ሆኖ የመቆጠር ያህል ያን ጊዜ ጊዜ የሚባለው ነገር ይጠፋና ክርስቶስ ለሐዋርያት ይህ ስጋዬ ነው ይህ ደሜ ነው ብሎ የሰጣቸው ትኩስ ስጋና ትኩስ ደም ነው። በነገራችን ላይ በጣም ብዙ አባቶች አይተውታል፣ ተመልክተውታል፣ የተገለጠላቸው። ለምሳሌ ቄሱ ሀበነ ንኅበር በሚልበት ጊዜ ቄሱ ስጋው ላይ እጁን ሲያሳርፍ አስሩም ጣቶቹ ደም ውስጥ እንደተነከሩ ሆነው ያዩ አባቶች። አስሩም ጣቶቹ ጣቱ ደም ነክቶ ማለት ነው። በደም በደም ታልሎ በደም ተነክሮ ጣቱ በደም ተቀብቶ እጁ ደም ውስጥ ገብቶ ያ ደም የማን ደም ነው ሲባል የክርስቶስ ደም ነው። አማናዊ መሆኑን ለማጠየቅ ነው። ወይኑ ወደ ደምነት ይቀየራል። ያንን የሚያደርገው የእግዚአብሔር ቃል በዚያች ሰዓት ተፈወሰ የሚለው በዚያች ሰዓት ተለወጠ። ብላቴናው ተለወጠ። ልምሾ የነበረው ሰው ተለወጠ። ይህ ሰው ያነሳው ይሸከመው የነበረው ሰው ተቀየረ። ተቀየረ ስላችሁ ሰውነቱ አይደለም የተቀየረው፣ ኃይል አግኝቶ ከአልጋው ብድግ። የጌታችን ቃል ይህን ያደርጋል። ያን ቃል በእምነት ስንወስደው እኛን ያበረታል። ሽባ የነበረውን አይምሮ፣ ሽባ የነበረውን ልብ፣ በዘረኝነት በተለያየ ነገር የተበረዘው ልብ የእግዚአብሔር ቃል መፈወስ ይችላል። የእግዚአብሔር ቃል አገር ማዳን ይችላል። የእግዚአብሔር ቃል ዓለምን ማዳን መፈወስ ይችላል። የእግዚአብሔር ቃል ሁላችንም እንዲፈውሰን የእሱ ቅዱስ ፈቃድ ይሆንልን። ስለዚህ በዚያች ሰዓት ተፈወሰ የሚለው ጌታ ይህን ቃል የተናገረበትና ብላቴናው የተፈወሰበት ሰዓት እኩል ነበር። ይህን የሚያሳይ ነው። ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሰዓት አምላክነቱን አስተምሮበታል። አምላክነቱን ያስተማረበት ምንድን ነው ቢባል የተናገረው ቃል ጽንፍ እስከ ጽንፍ እንደሚደርስ ርቀት የማይገድበው መሆኑን ለማሳየት ባለበት በሽተኛው እንዲፈወስ አድርጓል። ይሄ አምላክነቱን ያሳያል። አምላክነቱን በዚህ መልኩ እንረዳዋለን። እግዚአብሔር አምላክ ነው ብለን ከምናምንባቸው ነገሮች አንዱ ኢየሩሳሌም ላይ የተሰጠው ሕግ እኛ ጋር ደርሷል። ሲና ላይ የተሰራው ሕግ እኛ ላይ ደርሷል። እኛ እየተጠቀምንበት ነው። አትስረቅ፣ አትግደል የሚለው ለሙሴ የተነገረው ቃል እስራኤል የሰሙትን ቃል ከብዙ ሺህ ዓመት በኋላ እኔና እናንተ እየተጠቀምንበት ነው። እግዚአብሔር አምላክ ነው። ቃሉ እኛ ድረስ ደርሷል። ለትውልድ እየተላለፈ እዚህ ደርሷል። እስከ ዓለም ፍጻሜ ድረስ ይቀጥላል። እርሱም እንዲህ ብሏል፣ ሰማይና ምድር ያልፋል፣ ምኔ ግን አያልፍም፣ ቃሌ ግን። ይህን አምላክነቱን የሚያሳይ አምላክነቱን የሚገልጽ። ሶስተኛ ሰዓቱ አለመቀዳደም ወይም በተናገረበት ቅጽበት ብላቴናው መፈወሱ ሁሉ በእርሱ ዘንድ የታወቀ የተረዳ መሆኑን የሚያሳይ። በደንብ ልብ ብላችሁ ስሙ። ቃሉን በተናገረበት ቅጽበት ክርስቶስ እዛ ቤት ገብቷል። ሙሉ ነው። በአምላክነቱ ሙሉ ነው። የትም ቦታ አለ። እሱ የማይገኝበት ቦታ የለም።
በስጋ በአጭር ቁመት በጠባብ ደረት ተወስኖ በእነርሱ ፊት ቢሆንም ክርስቶስ ግን ልትገባ አይገባህም በተባለው የቤቱ ጣራ በታች ገብቷል። አለ አለ። የትኛውም ደቃቅ የሚባል ነገር በሙሉ ቢሰነጠቅ የእግዚአብሔር አካል የሌለበት ስፍራ አይገኝም። ስለዚህ እዛ ቦታ ተገኝቷል። ይህ የሚያሳየው ሁሉ በእርሱ ዘንድ የታወቀ የተረዳ መሆኑን ያመለክታል። ምስጢሩ ምንድን ነው? ምስጢሩ ምንድን ነው? ቃል ተናገረ። ቃል ብቻ፣ ቃል ብቻ ተናገረ። በዚያ ሰዓት ተፈወሰ። ቃል የተባለው ራሱ ወልድ ኢየሱስ ክርስቶስ ነው። አካላዊ ቃል ወንጌላዊ ቅዱስ ዮሐንስ እንደተናገረው በመጀመሪያ ምን ነበረ ይላል? የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ምን ነበረ? ቃል ነበረ። ቃልም በማን ዘንድ ነበረ? በእግዚአብሔር ዘንድ ነበረ። ቃልም ማን ነበረ? እግዚአብሔር ነበረ ይልና ቁጥር 14 ላይ ቃልም ምን ሆነ ይላል? ስጋ ሆነ። ያ ቃል ስጋ፣ ያ ቃል ሲነገር እንዳመንክ ይሁንልህ ብሎ በተናገረበት ቅጽበት ብላቴናው እንደተፈወሰ አካላዊ ቃል ያ ቃል ስጋ በሆነበት ቅጽበት አዳም ይድናል። የሁላችን መዳን በዛ ሰዓት በጣም አስገራሚ ሰዓት ነው። ያቺ ሰዓት፣ ይሄ በዚያች ሰዓት ተፈወሰ የሚለው ሰዓት የቀጠሮ ሰዓት ነው። አዳምና ክርስቶስ የተቀጣጠሩበት ሰዓት፣ አዳምና እግዚአብሔር የተቀጣጠሩበት ሰዓት ዕለተ ዓርብ ያቺ ሰዓት፣ ክርስቶስ መስቀል ላይ የዋለባት ያቺ ሰዓት፣ የተሰቃየበት ሰዓት ያ ሰዓት፣ የእሾህ አክሊል ደፍቶ መስቀል ላይ የታየበት ያ ሰዓት፣ አዳም የሚፈወስበት ሰዓት። ያ ሰዓት ደግሞ ፀሐይ የጨለመበት ነው። ያ ሰዓት ጨረቃ ደም የሆነችበት ነው። ያ ሰዓት ከዋክብት የረገፉበት ሰዓት ነው። ያ ሰዓት ምድር የተናወጠችበት፣ አለታት የተሰነጣጠቁበት ሰዓት፣ መቃብራት የተከፈቱበት፣ ሙታን ተነስተው ወደ ቅድስቲቱ ከተማ ወደ ኢየሩሳሌም ገብተው የመሰከሩበት ሰዓት፣ በጣም ከባድ ሰዓት ነው። ያ ሰዓት ልዩ ሰዓት ነው። ሁለተኛ የተፈጠርንበት እንደገና የታደስንበት ሰዓት ያ ሰዓት ነበር። ክርስቶስ ነፍሴን በእጅህ አደራ እላለሁ ብሎ የሞተበት ሰዓት፣ ከጎኑ እኛ የተወለድንበት የሕይወት ውሃ የወጣበት ሰዓት ነበር። ያ ሰዓት ጎኑ በጦር የተወጋበት ሰዓት፣ ያ ሰዓት ያ ውሃ እኛ የምንወለድበት ውሃ ከቁስሉ ከጉድጓዱ የወጣበት ሰዓት ነበር። ያ ሰዓት ዓለም የሚድንበት ሰዓት ነው። ያ ቃል ተነገረ። ብላቴናው በዚያ ሰዓት ተፈወሰ። አካላዊ ቃል ተገለጠ። በዛ ጊዜ ብላቴናው ተፈወሰ። ነቢዩ ኢሳይያስ እንደተናገረው፣ ሐዋርያው ቅዱስ ጳውሎስ ደግሞ እንደተነገረው ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 1 ጀምሮ የመዳን ቀን ዛሬ ነው፣ አሁን ነው። ያ ሰዓት የመዳን ቀን የሚያሳይ የመዳን ቀን፣ በዚህ ሰዓት የሚፈወስ በጣም ብዙ ሰው አለ። አይምሮ የሚፈወስ፣ ልቡ የሚፈወስ። ያ ሰዓት አካላዊ ቃል ወልድ ተገልጦ በሐዲስ ኪዳን ሁላችን የፈወሰበትን ሰዓት የሚያሳይ ነው። ያቺ ሰዓት ሐዲስ ኪዳን፣ ያቺ ሰዓት ክርስቶስ ማዳንን የገለጠበት ሰዓት ነው። እንግዲህ ከመቶ አለቃው ጋር ያለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ንግግር በዚህ ተጠናቀቀ። Summarize ላድርግላችሁ። አስደናቂው ነገር ምንድን ነው? በጣም የሚደንቀው በዚህ እስካሁን ድረስ ከማቴዎስ ወንጌል ምዕራፍ 8 ከቁጥር 1 ጀምሮ እስከዚህ ድረስ ያለውን ስንመለከት የመጣንባቸው ጉዳዮች አሉ። የመጀመሪያው ለምጻሙን የፈወሰበት ነው። ከዛ ቀጥሎ ወደ ቅፍርናሆም ወርዶ ከመቶ አለቃው ጋር እስካሁን ስናያቸው የነበሩትን ቃላት የተመላለሰበት ነው። እዚህ ውስጥ ምን አይነት ጭብጦችን እንወስዳለን የሚለውን ላሳያችሁና ወደ ቀጣዩ ክፍል እንገባለን። ለምጻሙ እስራኤላዊ ነው። በደንብ ስሙኝ። ለምጻሙ እስራኤላዊ ነው። ለምጻሙ ምናዊ ነው? ለምጻሙ ምናዊ ነው? እስራኤላዊ ነው። መቶ አለቃው ደግሞ ከአሕዛብ ወገን ነው። ወታደሩ ማለት ነው። ወታደሮቹ አለቃ ከማን ወገን ነው? ከአሕዛብ ወገን ነው። ለምጻሙን የፈወሰው በእጁ ዳሶ ነው የፈወሰው፣ ነክቶ ነው የፈወሰው። አካላዊ ንክኪ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የፈወሰባቸው የፈውስ አይነቶች ብዙ ናቸው። በቃል ብቻ የፈወሰው አለ፣ በሐሳብ የፈወሰው አለ፣ በመንካት የፈወሰው አለ፣ በምራቁ የፈወሰው አለ፣ በልብሱ ጫፍ የፈወሰው አለ፣ በእጁ የፈወሰው አለ። በጣም ብዙ አይነት የፈውስ ስርዓቶችን አከናውኗል። እነዚህ ሁሉ ምስጢር አላቸው፣ ወደፊት እንመለከተዋለን። እና የዳሰሰው በእጁ ነው። በእጁ ዳሶ ነው የፈወሰው ይህንን ሰው። እስራኤላዊ ያልሆነው ሮማዊውን ከአሕዛብ ወገን የሆነውን ግን በቃል ብቻ ነው የፈወሰው፣ የመቶ አለቃውን ልጅ ማለት ነው። ምስጢሩ ምንድን ነው? ለምጻሙን እስራኤላዊውን በእጁ ዳሶ ፈወሰው፣ የኛውን ደግሞ በቃል ብቻ ፈወሰው። ልዩነቱ ምንድን ነው ሲባል በእጁ እስራኤላዊውን ዳሶ የፈወሰው በቀጥታ የአካል ንክኪ ኖሮት የፈወሰበት ምክንያት ክርስቶስ ከእስራኤላውያን ጋር የስጋ ንክኪ እንዳለው ያሳያል። የስጋ ንክኪ ማለት ዝምድና ማለት ነው። የደም ንክኪ እንዳለው ያሳያል። ዝምድና ማለት ትርጉሙ እሱ ስለሆነ ዝምድና ማለት ከስጋና ከደም ጋር በቅርበት ሊተነተን የሚችል ጂን የዘር ቅንጣት ያለው ሰው እሱ በዝምድና አክስት፣ አጎት፣ ወንድም፣ እህት፣ እናት፣ አባት ከሚለው ጀምሮ ልናርቀው እንችላለን፣ እንደየሰው እንደየባህሉ። ክርስቶስ በእጁ ዳስሶ የፈወሰበት ምክንያት ያን ስጋ የተወለድኩበት ነው፣ የለበስኩት ስጋ ነው፣ የነበርኩበት ነው፣ የእስራኤል ዘመድ ነኝ ብሎ ሲናገር ጌታችን መድኃኒታችን ኢየሱስ ክርስቶስ በእጁ ዳስሶ ፈወሰ። የመጀመሪያው ትርጉም። ሁለተኛ እጆቹ ሲዘረጉ አስሩ ጣቶቹ አስሩን ቃላት ያሳያሉ ብያለሁ። መጀመሪያ ላይ ሙሴ ከተራራው ሲወርድ አስሩን ቃላት በጽላት ይዞ ወርዷል፣ ታቦት ይዞ ወርዷል። ክርስቶስ ከተራራው ሲወርድ ባዶውን አይደለም የወረደው፣ አስሩን ጣቶቹን እያሳየ ምን ማለት ነው? አስሩን ቃላት በታቦት በጽላት የሰጠኋችሁ እኔ ነኝ ሲል ሙሴ ከተራራ ሲወርድ ጽላት ይዞ እንደወረደው ክርስቶስ ሁለት እጆቹን ዘርግቶ ለምጻሙን እየፈወሰ አስሩን ቃላት አሳይቷል። ይሄ ደግሞ ምንን ያሳያል? ለእስራኤል አስሩ ቃላት መሰጠታቸውን የሚያሳይ ነው። ይህንን የሚያመለክት ነው። በቃሉ ከአሕዛብ ወገን የሆነው ሮማዊውን ልጁን በቃል ብቻ በመዳሰስ ሳይሆን በንክኪ ሳይሆን በቃል ብቻ የፈወሰበት ምክንያት አሕዛብ ክርስቶስን የሚያውቁት በቃል ነው፣ በታሪክ ነው የሚያውቁት። እኛም በታሪክ ነው የምናውቀው። ክርስቶስን መጀመሪያ የሰማነው በታሪክ ነው። ከዛ ስናምን፣ ታሪኩን ስናምን እውነት ነው ስንል ክርስቶስን በእምነት እናገኘዋለን። ስንቆርብ አምነን ስንቆርብ አምነን ስጋውን ደሙን ስንቀበል አምነን ንስሐ ስንገባ አምነን ስንጠመቅ አምነን ስንሳለም እንነካዋለን በእምነት። በአካል ክርስቶስን አናውቀው። በራእይ ካልተገለጠልን በቀር የበቁ አባቶቻችን ተገልጦ ካልታያቸው በቀር በእምነት ከማግኘት በቀር ክርስቶስን የምናውቀው መጀመሪያ በጆሮአችን የገባው በታሪክ ነው። አሕዛብ ታሪክ ሰምተው ክርስቶስን አመኑት። አይገርማችሁ? እስራኤላውያን ደግሞ በመካከላቸው ተገልጦ በአካል እያዩት በአጭር ቁመት በጠባብ ደረት ተወስኖ እየነካቸው እየዳሰሳቸው አብሯቸው እየበላ አብሯቸው እየጠጣ አብረውት እየበሉ ራሳቸው ገርፈው ሰቅለውት እንኳን አላመኑበትም። መዳሰስ እሱን ያሳያል። አካላዊ ንክኪ የሚባለው እሱን የሚያሳይ ነው። በመካከላቸው በእጁ ተአምራት አሳያቸው። እንዳልኳቸው አልዓዛርን ከመቃብር ጠርቶ የኢያኢሮስን ልጅ ከእንቅልፍ እንደ መቀስቀስ ከሞተችበት አስነስቶ የመበለቲቱን ልጅ ከቃሬዛ አውርዶ ለእናቱ ሰጥቶ ዓይናቸው እያየ ክርስቶስን አልተቀበሉትም። መዳሰስ የሚባለው እሱ የእጅ ተአምራት ብለው መተርጉማኑ ገልጠውታል። የእጁን ተአምራት እያዩ ማመን አልቻሉም። ይሄኛው ግን በቃል ብቻ አሕዛብ በቃል ብቻ ሰምተው አምነውታል፣ በእምነት ደግሞ አግኝተውታል። ስለዚህ መጀመሪያ መስማት፣ ከዛ ማመን፣ ከዛ በኋላ በእምነት ክርስቶስን ማግኘት። ይሄ ነው ቅደም ተከተሉ በአሕዛብ በኩል። በእስራኤል በኩል ሲሆንስ በአካል መጀመሪያ መገለጥ፣ መዳሰስ፣ መታየት፣ ከዛስ እንዲያምኑ ነበር የተጠበቀው። አላመኑበትም። ይህንን አባ ሕርያቆስ የሐዋርያትን ዓይን ዓይን አድርጎ የሐዋርያትን እጅ እጅ አድርጎ እንዲህ ብሎ ይናገራል። በላዕነ ወሰተይነ ምስሌሁ ይላል። ከእርሱ ጋር በላን ጠጣን ይላል። አሁን ማንም ከክርስቶስ ጋር በአካል ተቀምጦ የበላ ሰው እዚህ የለም። የበላ ቄስ ከክርስቶስ ጋር በአካል ተቀምጦ የበላ ቄስ ካህን የለም። በሚቀድስበት ጊዜ ግን ይህንን ያነባው ከእርሱ ጋር በላ ከእርሱ ጋር ጠጣን ብሎ ይናገራል። ለምን? በእምነት አብረነው ስለምንበላ አምነን ታሪክ ሳይሆን አምነን እውነት ነው ብለን ስንቀበል ያን ጊዜ አብረን ከክርስቶስ ጋር እንበላለን፣ እንጠጣለን፣ ልብሱን እንዳስሰዋለን፣ አካሉን እንነካዋለን፣ እንካፈላለን። ይህንን የሚያሳይ አሕዛብ በቃል ብቻ ማመናቸውን የሚያሳይ ነው። ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥልቅ ምስጢር ነው። ስለ ምስጢር ጥበቡ የአምላካችን እግዚአብሔር ስም እየተመሰገነ ይሁን። አሁን ወደ ክፍል 3 ልንመጣ ነው። የመቶ አለቃውን ታሪክ ጨረስን። ይሄኛው ክፍል 2 ነው። የመቶ አለቃው ክፍል አንዱ የለምጻሙ ታሪክ ነው። ክፍል ሁለቱ ደግሞ የመቶ አለቃው ነው። ክፍል 3 ደግሞ የጴጥሮስ አማት የተመለከተ ነው። የማን አማት አልኳችሁ? የማን አማት? የጴጥሮስ አማት። ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ማቴዎስ እንዲህ ብሎ ይገልጠዋል። የማቴዎስ ወንጌል ምዕራፍ 8 ቁጥር 14 ጀምሮ እስከ ቁጥር 16 ድረስ ያለው ክፍል እንዲህ ይላል። ኢየሱስም ወደ ጴጥሮስ ቤት ገብቶ አማቱን በንዳድ ታማ ተኝታ አያት። እጇንም ዳሰሰ፣ ንዳዱም ለቀቃት፣ ተነስታም አገለገለቻቸው።
የማቴዎስ ወንጌል ምዕራፍ 8 ቁጥር 14፣ 15፣ 16። ስለ ቃሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። አሁን እዚህ ላይ የምትወስዱት የመጀመሪያው ወንጌላዊው ቅዱስ ማቴዎስ ሲጽፍ የጴጥሮስን አማት በስሟ ሳይሆን የጠቀሰው የጴጥሮስ አማት ብሎ ነው ያስቀመጠው። ለምንድን ነው በዚህ አገላለጥ መግለጥ የፈለገው ቢባል ዋናው ዓላማ ወንጌላዊ ቅዱስ ማቴዎስ ጴጥሮስ አማት እንዳለው ማሳየት ነው። የመጀመሪያው ክርስቶስ መፈወሱን ብቻ ነው። ጴጥሮስ አማት እንዳለው፣ ጴጥሮስ አማት አለው ማለት ጴጥሮስ ባለትዳር ነበር ማለት ይህንን ነው ማሳየት የፈለገው። ጴጥሮስ አግብቶ ነበር ማለት ነው። ይህንን ነው ወንጌላዊ ማቴዎስ የጴጥሮስ አማት። በጣም ብዙ ወንጌላውያን እንዲህ አይነት የጽሁፍ ስልት ይጠቀማሉ። ለምሳሌ አሁን የማቴዎስ ወንጌል ምዕራፍ 1 ቁጥር 17 ብትመለከቱ የክርስቶስን የስጋ ትውልድ የዘር ሐረግ እየቆጠረ ይመጣና ዮሴፍ ጋር ሲደርስ ያዕቆብ ዮሴፍን ወለደ ከማለት ይልቅ የማርያም እጮኛዋ የሆነ ዮሴፍን ወለደ። በጣም ደግሞ የሚገርማችሁ የማርያም እጮኛዋ የሆነ ዮሴፍን ወለደ ማለት ብቻ አልበቃውም። እመቤታችንን ደግሞ ሲገልጥ እንዲህ ይላል፣ ከእርሷ ክርስቶስ የተባለ ኢየሱስ የተወለደ ብሎ ይገልጣል። ይህንን ሊቃውንቱ የዘርፍ ዘርፍ ብለው ይጠሩታል። አሁን መግለጥ የፈለገው ወንጌላዊው የዮሴፍን የትውልድ ሐረግ አይደለም። መግለጥ የፈለገው ወንጌላዊው የክርስቶስን ትውልድ ነው መግለጥ የፈለገው። ክርስቶስ ደግሞ የተወለደው ከሴት ነው፣ በስጋ ከወንድ አልተወለደም። አባት ምድራዊ አባት የለም፣ የስጋ አባት የለም ክርስቶስ። በሴት ደግሞ ዘር መቁጠር የተከለከለ ነው በዕብራውያን ልማድ። ስለዚህ ወንጌላዊ የተጠቀመው ምንድን ነው? በእመቤታችን በኩል ክርስቶስን መጥቀስ፣ በዮሴፍ በኩል እመቤታችንን መጥቀስ። ይሄ ነው ዓላማው። እንዲህ አድርጎ የዘርፍ ዘርፍ አድርጎ ያመጣል። አሁንም እዚሁ ላይ የተጠቀመው ስልት ይሄ ነው። በጴጥሮስ በኩል አማቱን መጥቀስ፣ ያ ማለት ደግሞ ጴጥሮስ ባለትዳር እንደሆነ ማሳየት፣ ይህንን መግለጥ ነው። ስለዚህ ጴጥሮስ አግብቶ የነበረ መሆኑን ለማመልከት የጴጥሮስ አማት የሚለውን የተጠቀመው ለዚህ ነው። ይህንን ቃል ማየት ነው። የጴጥሮስ አባት፣ ስለ ጴጥሮስ የተወሰነ ለማለት የጴጥሮስ አባት ዮና ይባላል። የአባቱ ነገድ ከሮቤል ወገን ነው። በነገራችን ላይ 12ቱ ነገደ እስራኤል እያንዳንዳቸው የተጠሩበት ነገድ በቤተ ክርስቲያን ትምህርት በስፋት ይሰጣል። ምክንያት አለ። ምናልባት ጊዜ ካለን እሱን ወደፊት እንመለከተዋለን። ትውልዱ ከነገደ ሮቤል ነው። በእናቱ በኩል ደግሞ ከነገደ ስምዖን ነው ጴጥሮስ። ስለዚህ ከሮቤልና ከስምዖን በኩል የተወለደ ነው። ለዚህም ነው ጴጥሮስ ለክህነት አለቃነት ወይም ለካህናት አለቃነት፣ ለሐዋርያት አለቃነት ሲመረጥ እነዚህ ሁለት ነገሮች ተፈልገዋል። ስምዖንና ሮቤል ተፈልገዋል። በጣም ብዙ ታሪክ አለ። ሮቤል በኩር ነው። ሮቤል በኩር ስለሆነ ጴጥሮስ ደግሞ ከሮቤል መገኘቱ በኩር ሆኖ የመጀመሪያ ሆኖ ሐዋርያትን እንዲመራ የካህናት አለቃ ከሆነበት ምክንያት አንዱ ይሄ ነው። ይሄ ብቻ አይደለም ምክንያቱ። ሁለተኛው ምክንያት ጴጥሮስ በንስሐ የተመለሰ ሰው ስለሆነ ራሱ ጌታችን ንስሐን ምክንያት አድርጎ በንስሐ የተመለሰ ሰው ፍጹም እንደሚሆን ለማሳየትም ጭምር ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠቅሞበታል። ስለዚህ አባቱ ከሮቤል እናቱ ከነገደ ስምዖን። ይሄ ብቻ አይደለም። የጴጥሮስ የድሮ ስሙ ስምዖን እንደሚባል ታውቃላችሁ። በእናቱ በኩል ከነገደ ስምዖን ስለሆነ እናቱ የነገዷን ስም ለማስታወስ ስምዖን ብላ ሰይሟለች። ስምዖን እንዲባል አባቱ ተናግራ አባቱ ደግሞ ስምዖን ብሎ ጠርቶታል። ስም መጥራት የሚችለው ወንድ ብቻ ስለሆነ ስለዚህ በአባቱ በእናቱ በኩል ያለው ነገር እንዳይረሳ ስምዖን የሚለውን ስም ተሸክሟል። ወደ ጌታ ሲመጣ ግን ስምዖን የሚለው ስም ወደ ኬፋ ተቀይሮ ወይም ወደ ጴጥሮስ ተቀይሮ ጴጥሮስ እንዲባል ተደርጓል። ጴጥሮስ ማለት አለት ማለት ነው፣ ንጥፍ ድንጋይ ማለት ነው። ቤተክርስቲያን የተመሰረተችበት ሃይማኖት ወልድ ዋህድ የሚለው የተመሰረተበት ቃል ስለሆነ ጴጥሮስ የሚለውን ስም በዚህ ምክንያት አንስቷል። የቅዱስ ጴጥሮስ ሚስት ኮንኮርዲያ ወይም ጴርጴቱዋ ተብላ የምትጠራ ዜና ሐዋርያት የሚባል መጽሐፍ አለ። እሱ ላይ ታገኙታላችሁ። ኮንኮርዲያ ወይም ጴርጴቱዋ ተብላ የምትጠራ ሚስት አግብቶ እንደነበረ ቅዱስ ጴጥሮስ ህሩይ ወልደ ሥላሴ የሚባሉ በዜና ሐዋርያት ነቅ ንጹሕ የሚል መጽሐፍ ላይ ገልጠውታል። ትዳሩን በተመለከተ አሁንም ቅዱስ ጴጥሮስ የጠየቀው ጥያቄ አለ። የማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ምንተ እንከ ንረክብ ሀደግነ ኩሎ ተሎናከ፣ ሁሉን ትተን ተከትለንሃል እና ምን እናገኛለን ብሎ ቅዱስ ጴጥሮስ የጠየቀበት ጊዜ አለ። ይሄ ደግሞ የሚያሳየው ምንድን ነው? አሁን ቅዱስ ማቴዎስ ተመልከቱ፣ የጽሁፍ ስልቱን ተመልከቱት። እዚህ ላይ እንዳገባ ገልጧል። ነገር ግን ትዳሩን ትቶ ደግሞ እንዴት ካገባ እንዴት ሆኖ ነው ጌታን የተከተለው የሚል ጥያቄ ከተነሳ ለዚህ መልስ ለመስጠት የማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ሁሉን ተከትለንሃልና ምን እናገኛለን ብሎ ጠየቀው ይላል። ማቴዎስ በዚህ ስልት መግለጥ የፈለገው ምንድን ነው?
ጴጥሮስ ትዳሩን ትቶ ጌታን ተከትሏል የሚለውን ማሳየት ነው። ስለዚህ በዚህ የጽሑፍ ስልት የቅዱስ ጴጥሮስን ሙሉ የሕይወት ታሪክ ታገኙታላችሁ ማለት ነው። ይህንን ለማሳየት ነው። ጽሑፉን ቴሌግራም group ላይ ስለማስቀምጠው እሱ ላይ ልታገኙት ትችላላችሁ። ጴጥሮስ ይሄ ነው። ለምንድን ነው ወደ ጴጥሮስ አማት ቤት የሄደው? በቃል መፈወስ ይችል ነበር። ቅድም እንደተነጋገርነው በቃል መፈወስ ይችላል። በቃል መፈወስ እየቻለ፣ ባለበት ነው መፈወስ እየቻለ ወደ ጴጥሮስ አማት ቤት የሄደው ለምንድን ነው ቢባል ሐዋርያትን ዘመድ ዘመድ ለማለት ብለው አስቀምጠውታል መተርጉም። ዘመድ ዘመድ ለማለት ማለት ምን ማለት ነው? ቅርበትን ለመግለጥ። አንድን ሰው ስትወዱት ወደ ቤቱ ትሄዳላችሁ። ባለስልጣን እንኳን ቢሆን የሚያከብሩት ሰው ከሆነ ከስልጣናቸው መጥተው፣ ከስራቸው መጥተው የሰውየው ቤት ገብተው ሰርግም ከሆነ ሌላ ፕሮግራምም ከሆነ ተካፍለው ይሄዳሉ። ስለዚህ ምንን ያሳያል? እገሌ ባለስልጣን ሲሆን እገሌ ቤት መምጣቱ ባለሟልነቱን ያሳያል ትላላችሁ። ምን ያህል ቢወደው ነው እንዴት እገሌ ቤት ሊመጣ ቻለ? ለምሳሌ ጠቅላይ ሚኒስትሩ የሆነ ቦታ ሲገኙ እንዴት እገሌ ቤት ሊገኙ ቻሉ? የሆነ ሚኒስትር፣ የሆነ ሰው የሚኒስትርነት ስልጣን ያለው ሰው የሆነ ቦታ ሲገኝ እንዴት እገሌ ጋር መጣ? እንዴት እገሌ ጋር ለቅሶ ደረሰ? እንዴት እገሌ ሰርግ ላይ፣ እገሌ ምርቃት ላይ እንዴት መጣ ብላችሁ ልትገረሙ ትችላላችሁ። ይሄ የሚያሳየው ምን? ዝምድና ቅርበትን ያሳያል። ስለዚህ ጌታ ዝምድናን ለማሳየት፣ ሐዋርያትን አይዟችሁ ለማለት፣ ለሐዋርያት ቀራቢ ዘመዳቸው፣ አባታቸው፣ ወንድማቸው፣ ጓደኛቸው እንደሆነ ለማሳየት፣ ዘመድ ዘመድ ለማለት፣ በጴጥሮስ በኩል ለሌሎቹ ያለውን ባለሟልነት ለማሳየት በዚህ ምክንያት ወደ ጴጥሮስ ቤት ገብቷል። ሁለተኛ የሃይማኖት የሐዋርያት እምነታቸውና ፍቅራቸው እንዲበረታ፣ ጌታችን ሲሆን፣ አምላካችን ሲሆን፣ መምህራችን ሲሆን እንዴት ወደ እኛ ቤት መጣ ብለው ደስ እንዲላቸው፣ በእሱ ላይ ያላቸው እምነት ጽኑ እንዲሆን፣ ያላቸው ፍቅር እንዲበረታ በዚህ ምክንያት በጴጥሮስ አማት ቤት መገኘትን መርጧል። ሁለተኛው ምክንያት ይሄ ነው። ሶስተኛ ደግሞ ትህትናን ለማስተማር፣ ይሄ ትዕቢት የሚባለውን ነገር እንድንረግጥ። ይህንን ግዕዝ በግዕዝ አንድምታ ትርጓሜ ወንጌል እንዲህ ይላል፣ ወገቢሮቱሰ ዘንተ ያክብሮሙ። ይህንን ያደረገበት ምክንያት ይላል ያከብራቸው ዘንድ ነው። ወያጽንዕ ተስፋሆሙ ይላል፣ ተስፋቸውን ያበረታ ዘንድ ነው ይላል። ወይምሃሮሙ ትሕትና ይላል፣ ትሕትናን ያስተምራቸው ዘንድ ነው ይልና ለእኛ ደግሞ ሲሆን ወያለብወነ ከመ ንኪድ ትዕቢተ ወልዕልና፣ ራስን ከፍ ማድረግን ትዕቢትን እሱን እንድንተው እንድንረግጥ ሊያስተምረን ሊያሳየን ሊገልጥልን ክርስቶስ በጴጥሮስ አማት ቤት ተገኘ። ዛሬ እኛ ተብተን ረግጠን የምናልፈው ብዙ ድንኳን አለ። ሐዘን ቤት ገብተን እንዳናስተምር የሚከለክለን ምንድን ነው? ይህን አለማድረጋችን ስህተት ነው። ከዚህ በፊት እንደገለጥኩት ድሃውን ማበርታት አለብን። ምንም የሌለውን ሰው ሀብታሙን ብቻ አይደለም መቀበል ያለብን፣ ጌጠኛውን ብቻ አይደለም፣ ወርቅ ያለውን ብቻ አይደለም፣ ብር ያለውን ብቻ አይደለም፣ ጥሩ ቤት ያለውን ብቻ አይደለም፣ ሀብታም የሆነውን መኪና ያለውን ብቻ አይደለም፣ ታዋቂ የሆነውን ሰው ብቻ አይደለም። እስከ ታች ድረስ ጧፍ እስከምትሸጠዋ፣ እንጀራ እስከምትሸጠዋ፣ ቅጠል እንጨት ሽጣ እስከምትተዳደረዋ ድረስ ወርዶ ወንጌልን ማስተማር ያስፈልጋል። ይሄን ለእኛ አስተምሯል። ይሄን የሚያሳየው የትም ቦታ የድሃ ቤት የሀብታም ቤት ብሎ መለየት እንዳይገባ፣ የትም ቦታ ድንኳን ተተክሎ አንዳንድ ጊዜ ሃይማኖተኞች ባይሆኑ ጭምር ምናልባት ሌላ የምንፈራው የሚያሰጋን ነገር እስከሌለ ድረስ ድንኳን የሐዘን ድንኳን በተተከለበት ቦታ ገብቶ ማጽናናትም ጭምር ክርስቶስ ይህን አሳይቷል። ራስን ከፍ ማድረግ፣ እንዴት እኔ ነገሌ ቤት እሄዳለሁ የሚል ሰው አለ። ባለስልጣን ከሆነ ነገሌ ቤት አልሄድም ብሎ በስልክ ብቻ ይሄ ከፍታውን የሚጠብቅ ትዕቢተኛ የሚሆን ሰው አለ። በስልጣኑ በዝናው በሀብቱ የሚኮራ ሰው አለ። እንዲህ አይነት ሰው፣ ለእነዚህ ሰዎች ክርስቶስ አምላክ ሲሆን ዝቅ ብሎ ያሳየበትን ምስጢር የምንመለከትበት ነው። እጇን ዳሰሰ። ወደ ቤቱ እንደገባ በቀጥታ ወደ ጴጥሮስ አማት ቤት ገብቶ እጁን ሰጣትና እጇን ዳሰሰ። ይገርመኛል። ለምንድን ነው እጁን የሰጣት? እንዴት አልተጸየፋትም? በሽተኛ ናት፣ ህመምተኛ ናት። እጇን እንዴት፣ እኛ እንደምታውቁት በዚህ ወቅት መጨባበጥ ክልክል ነው። ዋናው ዓላማችን ቫይረሱ እንዳይተላለፍ ነው። ሐኪሞች በሽተኞቻቸውን ላለመንካት ከበሽተኞቻቸው ያለውን አካላዊ ንክኪ በተቻለ መጠን ይቀንሳሉ። ማስክ ያደርጋሉ፣ የፊት ጭንብል ምናምን ያደርጋሉ፣ ጓንት ያደርጋሉ፣ ምናምን አይን የሚሸፍን የመሳሰሉት ነገሮች እንደየቦታው እንደየሁኔታው ሊያደርጉ ይችላሉ። ስለዚህ ማንም ሰው የታመመ ሰውን ሄዶ ጨብጠኝ ብሎ ደፍሮ እጁን ሰጥቶ የሚጨብጥ ሰው የለም። ይቺ ሴትዮ የታመመችው የጴጥሮስ አማት ንዳድ ነው የታመመችው።
ይሄ በሽታ በብዙ ንዳድ የሚለውን እንግሊዝኛው መጽሐፍ ቅዱስ fever ብሎ ይተረጉማል። ትኩሳት ትኩሳት የሚለው ደግሞ በሽታ ምን እንደሆነ እንኳን አያሳይም። ትኩሳት የብዙ የአብዛኞቹ በሽታዎች ምልክት ነው። ትኩሳት እንደምታውቁት በጣም ብዙ ሰው ምንም ቢታመም በብዛት check የሚደረገው ግንባሩ፣ ሰውነቱ መሞቁ፣ መተኮሱ እሱ ነገር ይታያል። ብዙ ጊዜ ሴሎቻችን የሚያሳዩት ምልክት ስላለ ውስጥ ያለውን የሰውነታችን ጤነኛ አለመሆን ለማሳየት የሚጠቀሙት ሴሎቻችን በትኩሳት በሙቀት ችግር አለ የሚለውን መልእክት የሚያሳዩት የሚገልጡት በዚህ መንገድ ነው። የበሽታዎች ሁሉ መገለጫ ትኩሳት ነው። ስለዚህ በሽታው ምን ነበር? በሽታው የሚተላለፍ ቢሆንስ እንዴት አልተጸየፋትም? ከዛ በኋላ እጁን ታጠበ የሚል የለም። በነገራችን ላይ ክርስቶስ ሲበላ እጁን ሳይታጠብ ሲበላ የተነቀፈበት ጊዜ ነበር። አንዳንድ ጊዜ በሽተኞችን ይነካል፣ ይጨብጣል፣ ይዳስሳል። ስለዚህ እንደዛ ሆኖ ምግብ ይበላ ነበር። በዚህ ምክንያት አይሁድ ተቃውሞ፣ እንዴት ሳይታጠብ ይበላል? ብዙ በሽተኛ ይነካል፣ ከብዙ በሽታ ጋር ይነካካል። አለማወቅ እንዴት ከባድ ነገር ነው። ይሄ በጣም አስገራሚ ነገባ እጇን ዳሰሰ። ምንድን ነው ይሄ ምስጢሩ የሚለውን ላሳያችሁ። የመጀመሪያው ሰላም የሚሰጥ ሰላም መስጠትን የሚያሳየው እጁን የሰጠበት ምክንያት፣ እጇን የዳሰሰበት ምክንያት ሰላም እየሰጠ ነው። በጣም ብዙ ቦታ ክርስቶስ በእጆቹ ሰላምን ሰብኳል። ለምሳሌ ለሐዋርያት በተዘጋ ደጅ ከገባ በኋላ እጆቹን ዘርግቶ ሰላም ለሁላችሁ ይሁን ብሎ ሰላምን በእጆቹ ሰጥቷል። እና ጌታችን በእጁ ዳሰሰ ማለት ሰላምን ሰጠ ማለት ነው። ለሐዋርያት ክህነትን ሲሰጣቸው ጭምር እጆቹን ዘርግቶ ነው ሰላምን የሰጣቸው፣ ክህነትን የሰጣቸው። ይሄ ብቻ አይደለም። ክርስቶስ በሚያርግበት ሰዓት እጆቹን እንዲህ አመሳቅሎ ነበር። ከዓይናቸው እስኪሰወር ድረስ እጆቹን እንዳመሳቀለ ነበር የተሰወረው። እጆቹ ላይ ሰላም አለ። እነዚህ እጆች እኛን የፈጠሩ እጆች ናቸው። የሰራሁሽ እኔ ነኝ ሲላት፣ የፈጠርኩሽ እኔ ነኝ ሲላት፣ ፈጣሪሽ እኔ ነኝ፣ ሰላም የምሰጥሽ እኔ ነኝ፣ ማድንሽ እኔ ነኝ ሲላት እጁን ሰጣት። መጀመሪያ እነዚህ እጆች ቅዱስ ዮሐንስ አፈወርቅ እንዲህ ይተረጉማል። ኦ አእዳው እለ ለአኮሁ ለአዳም፣ አዳምን የፈጠሩ እጆች እንደምን ያሉ ናቸው ብሎ ይገልጣል። ይህንን ልበ አምላክ ዳዊትም እደዊከ ገብራኒ ወለሐኳኒ ይላል። እጆች ሰሩኝ ይላል፣ አበጃጁኝም ይላል መዝሙር 118 ላይ። ስለዚህ የሰራሁሽ እኔ ነኝ፣ የፈጠርኩሽ እኔ ነኝ ሲል ሰላምን ለመስጠት በእጁ መጀመሪያ እጇን ዳሰሰ፣ እጇን ያዘ ይላል። ሁለተኛው ፍቅርንና አክብሮትን ለመስጠት ነው። በእጁ በኩል እጁን የሰጣት፣ እጇን የዳሰሰው ፍቅርን እየገለጠላት ነው፣ አክብሮትን እየገለጠላት ነው። በእድሜም እንግዲህ እድሜዋ ቁጥሩ ባይገለጥም ጴጥሮስ ሲመረጥ በሽምግልና ደረጃ የነበረ ሰው ነው። ትልቅ ሰው ነው። ጴጥሮስ ትልቅ ሰው ከነበረ ደግሞ የጴጥሮስ አማት ለእሱ ሚስት የምትሆነዋን ሴት ወልዳ ያደረሰች ሴት ምን ያህል እድሜ ሊኖራት ይችላል የሚለውን መገመት። ይሄ ሁሉ አለው፣ አክብሮት አለው ክርስቶስ። ለእድሜዋም ጭምር የሰጠው አክብሮት አለ። ክርስቶስ በእድሜው ከጴጥሮስ ያነሰ፣ ከጴጥሮስ ያነሰ። ስለዚህ እቺ ሴት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በእድሜ የምትበልጥ ሴት ናት። በእድሜ የምትበልጥ ሴት ትከበራለች። በእድሜ የሚበልጥ ሰው ይከበራል። ይህንን አክብሮት ለመግለጥ እጁን ያዘ። ይሄ ብቻም አይደለም፣ ቅድም እንደገለጥኩት አለመጸየፉን ያመለክታል። የመጨረሻው የመርዳት ምልክት ነው። የመርዳት ምልክት ትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም ይላል። የእግዚአብሔር እጅ ከማዳን እንዳላጠረ ለማጠየቅ እጁን ልኮ እጇን ዳሰሰ ይላል። ክብር ለስሙ ይሁን። እጇን ዳሶ አስነሳት ይላል። ምስጢሩ ምንድን ነው የሚለውን ላሳያችሁ። ይህች ሴት የጴጥሮስ አማት የኦሪት ምሳሌ ናት። የብሉይ ኪዳን ምሳሌ ናት። የኦሪት ምሳሌ፣ ኦሪት ብለን ስንጠራ በነገራችን ላይ በብሉይ ኪዳን የነበሩትን መጻሕፍት፣ በብሉይ ኪዳን የነበረውን ስርዓት፣ በብሉይ ኪዳን የነበረውን ሕግ መመሪያ በሙሉ የሚያጠቃልል ነው። ለምሳሌ አሁን ወንጌል ብለን ስንናገር በሊቃውንቱ አነጋገር ወንጌል ማለት አራት ወንጌላውያን ማለት ብቻ አይደለም። የቅዱስ ጳውሎስ መልእክትም ወንጌል ተብሎ ይጠራል። ወንጌል ማለት ብስራት ነው። ወንጌል ማለት የምስራች ነው። ወንጌል ማለት ስብከት ነው። ወንጌል ማለት ብስራት፣ ስብከት፣ የምስራች ማለት ከሆነ ግብረ ሐዋርያትም ወንጌል ነው። የቅዱስ ጳውሎስ 14ቱ መልእክታት ወንጌል ናቸው። ራዕየ ዮሐንስ ወንጌል ነው። የያዕቆብ፣ የይሁዳ፣ የጴጥሮስ መልእክታት እነዚህ በሙሉ ወንጌል ተብለው ይጠራሉ። ለምንድን ነው ወንጌል የሚባሉት ቢባል በመክብባቸው፣ በአለቃቸው፣ በዋናው በወንጌል ሁሉም ወንጌል ተብለው ይጠራሉ። በዋናዋ በኦሪት ነቢያትም ሁሉ ኦሪት ተብሎ እንደሚጠራ ያ ማለት ነው። በአለቃ ለምሳሌ እኛ ኢትዮጵያ በሚለው ሁላችንም እንጠቀልላለን። ኢትዮጵያ የሚለው ስም ሁላችንም ይጠቀልልናል። የሀገራችን ጠቅላይ ሚኒስትር የሆነ ቦታ ሲሄዱ እኛን ይወክላሉ፣ በእኛ ይገለጣል፣ በእኛ ባህል፣ በእኛ ትውፊት፣ በእኛ ወግ፣ በእኛ ስርዓት ይጠበቃል። የሆነ ውርደት ቢያጋጥም የኢትዮጵያ ሕዝብ እንደተዋረደ ተደርጎ ይቆጠራል። ባንዲራው እኛን ይወክላል። ልክ እንደዛ ማለት ነው። ኦሪት የሚለው ነቢያትንም ታሪክ መጽሐፍትንም የጥበብ መጽሐፍትን የቅኔ መጽሐፍትን የተግሳጽ የመዝሙር መጽሐፍትን እነዚህን በሙሉ የሚያጠቃልል ሐዲስ ኪዳን የሚለው በዚህ አጋጣሚ ይህንን ጉባኤ ሐዲስ ኪዳን ብለን የሰየምንበት ምክንያትም ሐዲስ ኪዳን የሚለው ይሄ ዘመኑን በሙሉ የሚያጠቃልል የምንኖርበትን ዘመን ይሄ አሁንን ያለንባትን ጊዜ አዲስ ኪዳን ተብሎ ይጠራል። ነገ ሐዲስ ኪዳን ነው። ከነገ ወዲህ ሐዲስ ኪዳን ነው። እስከ ዓለም ፍጻሜ ድረስ አዲስ ኪዳን ነው። ካስፈለገ ዓለም ካለፈ በኋላ ጭምር ያለው ኑሮ ሐዲስ ኪዳን ነው። አያልፍም። ሐዲስ ኪዳን አያልፍም። ሰማይና ምድር ያልፋል ቃሌ ግን አያልፍም ብሎ የተናገረው ጌታ ያ ቃል ይኖራል። ሐዲስ የሚለው በዛ መንግስተ ሰማያት እንገባለን። በሐዲሱ ስራ ያ ማለት በክርስቶስ ደም ለይቅርታ በፈሰሰው ደም ሁላችንም ይህንን ስጋና ደም ተቀብለን እንጸድቃለን፣ መንግስተ ሰማያት እንገባለን። በሐዲሱ ስራ በሐዲሱ ኪዳን በዚህ ኪዳን ሁላችን እንኖርበታለን። ያንም ያስላል። በጣም ብዙዎች አዲስ ኪዳን ሲባል ብሉይ ኪዳን የማይጠቃለልበት የሚመስላቸው ይሄ ሌሎች ተጠቅመውበታል ብለው በዚህ ስም የሚሸማቀቁ መጽሐፍ ቅዱስ ላይ በተጻፈው የቤተ ክርስቲያኗ ቃል በሆነው ከጥንት ጀምሮ አባቶቻችን እያመሰጠሩት የመጣውን ስም መጣል የሚፈልጉ ሰዎች አሉ። እጅግ በጣም አዝኛለሁ። በዚህ በጣም ብዙ ሰዎች ያሳዝናሉ። እንዴት ይህን መረዳት ያቅታል? ወንጌል የሚለውን ሌሎች ይጠቀሙበታል፣ ልንተወው ነው እሱ። ቤተ ክርስቲያን የሚለውን እኮ ሌሎችም ይጠቀሙበታል። የዚህ ቤተ ክርስቲያን፣ የዚህ ቤተ ክርስቲያን፣ ሙሉ ወንጌል ቤተ ክርስቲያን ምናምን፣ እኛ ቤተ ክርስቲያን የሚለውን እነሱ ስለተጠቀሙበት እኛ ይሄን ልንተወው ነው። ቤተ ክርስቲያን የሚለውን ቃል በደንብ መለየት ይሄ በጣም የሚያሳየው ያለንበትን ደረጃ እናንተን ለማለት ነው። እንደዚህ ያሉ ሰዎች ያሉበትን ደረጃ እነሱ ያሉበትን ብቻ ሳይሆን እኔ ያለሁበትንም ደረጃ አሳይቶኛል። ተጠራጠርኩ ራሴ፣ እንዴ አዲስ ኪዳን አይባልም እንዴ ብዬ ተጠራጠርኩ። በጣም ብዙ ሰዎች ይሄ የተሐድሶ ቃል ነው፣ ይሄ የመናፍቃን ቃል ነው ነው ያሉ። ጉባኤ አዲስ ኪዳን ሲባል መናፍቃን የሚጠቀሙት ቃል ነው እንዴት ይባላል? ሐዲስ ኪዳንን የሚያክል ከውቅያኖስ የሚሰፋ ሰፊ ምስጢር እንዴት ለሌላ ሰው ይሰጥ? እንዴት እንደዛ ይባላል? እጅግ በጣም ከባድ እና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ተደጋጋሚ ተጠቅሞታል። የሚያሳየው ግን ብሉይ ኪዳን መጽሐፍተ መነኮሳትም ሃይማኖተ አበው ሊቃውንት አዋልድ መጽሐፍትም ጭምር ያሉበት መሆኑን እሱን በደንብ ማሳየት ያስፈልጋል። እና ይህቺ ሴት የኦሪት ምሳሌ ናት። እጇን ዳሰሰ ማለት ትእዛዛት ኦሪትን አጸደቀ። በጣም ብዙ ጊዜ ስምምነት የሚፈርሙ ሰዎች ይጨባበጣሉ አይደለም? አሁን ኮሮና አስቀረው እንጂ ስምምነታቸውን ከጨረሱ በኋላ ከተፈራረሙ በኋላ የውሉን የሰነዱን እየተቀያየሩ ይጨባበጣሉ። እሱ የምን ምሳሌ ነው? የመስማማት ምሳሌ ነው። የማጽደቅ እሺ ማለት ምሳሌ ነው። ልክ እንደዛ ክርስቶስ የጴጥሮስን አማት ማለት ኦሪትን እጇን ያዘ ዳሰሰ ማለት ትእዛዛት ኦሪትን አሰርቱ ቃላትን አጸደቃቸው። አትግደል የሚለው አልፈረሰም። አትስረቅ የሚለው ዛሬም አለ፣ አልፈረሰም። ስለዚህ ምን ማለት ነው? በሌላ አባባል ጽላቱ አለ፣ ታቦቱ አለ። የቃል ኪዳኑ ታቦት እንደጸደቀ ነው ማለት ከዚህ ተነስታ ነው ቅድስት ቤተክርስቲያን። እንደው በጣም የሚገርማችሁ ቀጥሎ ያለው ተነስታ አገለገለቻቸው። ተነስታ ምን ማለት ነው? ታቦቱ እያገለገለ ነው። ታቦቱን ስርዓተ ኦሪት ያልተሻሩ እኮ የተሻሩም አሉ፣ በአንጻሩ የተሻሩ አሉ። ለምሳሌ ዓይን ያጠፋ ዓይኑ ይጥፋ የሚለው በብሉይ ኪዳን የነበረ ስርዓት፣ በኦሪት የነበረ ስርዓት አዲስ ኪዳን ላይ ግን የማይሰራበት ነው። በብሉይ ኪዳን የነበረ ስርዓት የእንስሳ ስርዓት፣ የእንስሳት ደም፣ የላም ደም፣ የፍየል ደም፣ የበግ፣ የጊደር፣ የዋኖስና የርግብ ደም የኪዳን ደም የመስዋዕት ደም ሆኖ ይገለጣል። ያ የነበረ አሁን የለም እንደሱ አይነት ነገር። ስለት ብለህ በግ ልታመጣ ትችላለህ። እሱ ታርዶ ለካህናቱ ወይ ለነዳያን ይሰጣል እንጂ ደሙ መስዋዕት ሆኖ ቤተክርስቲያን አይቀርም በፍጹም። ነውር ነው፣ ነውር ነው። 40 ክንድ ለቤተ መቅደሱ 40 ክንድ በሚቀርብ በግ አይታረድም፣ በሬ አይታረድም፣ የማንም ደም አይፈስም። ሴቶች በወር አበባ ጊዜ ቤተ ክርስቲያን እንዳይገቡ ከሚከለከልበት ጉዳይ አንዱ ይሄ ነው። እዚህ ቦታ ከጌታ ደም ውጭ፣ በነገራችን ላይ ሴቶች ብቻ አይደሉም የሚከለከሉት። አውራ ጣቱ የሚደማ ሰው፣ አፍንጫው የሚደማ ሰው ቤተክርስቲያን አይገባም። በዛ ሰዓት ቤተክርስቲያን ደሙ ቤተክርስቲያን እንዲነጥብ፣ ቤተ መቅደስ እንዲነጥብ አይፈቀድም። የሴቶቹ ደም ርኩሰት ያለበት ስለሆነ አይደለም፣ እሱ ተሽሯል። ብሉይ ኪዳን የነበረ ነገር ነው። በጣም ብዙ ጊዜ በተደጋጋሚ ገልጠዋል። አዲስ ኪዳን ላይ ክርስቶስ ይህንን ንጹሕ አድርጎ ያ ደም ተራ ደም ነው። ተራ ደም ማለት አንድ ሰው እግሩን ተመቶ አፍንጫውን ተመቶ ወይ እጁን ቆርጦ እንደሚፈሰው ያለ normal ደም ነው።
እንደዛ ነው የሚቆጠረው። ያ ደም ግን normal ስለሆነ ሳይሆን ቤተ መቅደስ መፍሰስ የለበትም። ቤተ መቅደስ ውስጥ የሚታየው ደም የክርስቶስ ደም ብቻ ነው። ለስርየተ ኃጢአት የፈሰሰው ደም፣ ረብ ያለው ጥቅም ያለው ደም፣ ረብ ያለው ጥቅም ያለው ደም፣ ትርጉም ያለው ደም። የኔና የእናንተ ደም እዚህ ቢጥለቀለቅ ቢፈስ ቢሞላ ዋጋ የለው። ስርየተ ኃጢአት ማሰጠት አይችልም። ምናልባት ያፈሰሰው ደሙን ያፈሰሰው ከመጠየቁ በስተቀር ምንም ጥቅም የለው። ስለዚህ 40 ክንድ በሆነው ከቤተ መቅደሱ፣ ከዚህ ከቤተ መቅደሱ ይሄ ከሚታየው ህንፃ ከዚህ ፍሬምነት ከዚህ መለኪያነት እስከ 40 ክንድ ባለው ርቀት የበግ የፍየል አይደለም የሰው ደም ሊፈስ አይፈቀድም። የክርስቶስ ደም ብቻ ነው የሚፈሰው እና ይህንን የሚያመለክት ነው። በኦሪት የነበረው ስርዓት ተሽሯል። የክርስቶስ ደም ተተክቶበታል። ክብር ለስሙ ይሁን። ትእዛዛተ ኦሪትን አጸደቀ የምንለው እጇን ዳሰሰ። ከዛ ምን ሆነ? ንዳዱ ለቀቃት። እኔ አሁን የሚገርመኝ ነገር እጅን መዳሰስ ትኩሳት ከመብረድ ጋር የሚያገናኘውን ነገር አስቡት በፈለጋችሁት መንገድ። ስለ ሕክምና የምታውቁ ሰዎች እንዴት ምን አገናኘው? እጅ ተነካ፣ ተዳሰሰ፣ ከዛ ትኩሳት ለቀቀ። ምንድን ነው ውስጥ ያለው? ቅድም እንደተናገርኩት የደማችን ህዋሳት የሚያሳዩት ምልክት ነው። ከዛ እጅ ሲያዝ ጸጥ ማለት በጣም እኮ የሚገርመው ወዲያው ንዳዱ በቅጽበት መልቀቁ ነው የሚገርመው። የሚያሳየው ቅድም እንደተናገርኩት የጌታችን የመድኃኒታችን የኢየሱስ ክርስቶስ እጅ ኃይሉ ከወደቅንበት የሚያነሳ መሆኑን የሚያሳይ፣ ኦሪትን ከነበረችበት መርገም እንዳነጻት ጭምር የሚያሳይ ነው እና ለጊዜው ፍጹም ፈውስ መስጠቱን የሚያመለክት ነው። ምስጢሩ ምንድን ነው? እሱን ላሳይ። መርገመ ሥጋ፣ መርገመ ነፍስ፣ ንዳድ የሚባለው፣ ንዳድ የሚለው እንግዲህ እሳት፣ የሰውነት መሞቅ ማለት ነው። የሰውነት መቃጠል አንዳንድ ጊዜ በጣም ከባድ የሚሆንበት ጊዜ አለ። እንደየህመሙ ሊለያይ ይችላል። በብሉይ ኪዳን የነበረው የስጋና የነፍስ መርገም በንዳድ ወይም በትኩሳት ተመስሎ ያቃጥላል። ጸጸት አለ፣ ልጅነት ማጣት አለ፣ ከእግዚአብሔር መለየት አለ። ይሄ ብቻ ወደ ሲኦል መጣ፣ በስጋ ወደ መቃብር መውረድ፣ ይሄ ሁሉ ንዳድ ንዳድ። ነቢያት እየነደዱ እየተቃጠሉ ነው የኖሩ። በብሉይ ኪዳን የነበሩ ሰዎች በሙሉ እግዚአብሔርን አባት ብሎ መጥራት አቅቷቸው በባርነት እየተቃጠሉ በሰይጣን እሳት፣ በሰይጣን ፈቃድ፣ በሰይጣን ምኞት፣ በዲያብሎስ ፍላጎት እየተቃጠሉ የኖሩ ናቸው። ታስታውሳላችሁ አልዓዛርና የኖዌን ታሪክ። ኖዌ ወደ ሲኦል ከተጣለ በኋላ አብርሃም ምንድን ነው ያለው? እባክህ እባክህ ላከውና ከውሃውን ጣቱን ከውሃ ነክሮ ምላሴን ያብርድልኝ። እንደዚህ ነው ንዳድ የሚባለው እሱ መቃጠል። የብሉይ ኪዳኑ ዘመን እሱ ነበር። ንዳድ ለቀቃት ማለት ክርስቶስ መጥቶ እጆቹን ዘርግቶ መስቀል ላይ ሲሰቀል በአካለ ነፍስ ወደ ሲኦል ሲወርድ የሲኦል ንዳድ አበቃ። ነፍሳት ከንዳድ ወጡ። ሰላም ለኩልክሙ ሲላቸው ምስለ መንፈስከ እያሉ ወጡ፣ ወደ ገነት ሄዱ። ከንዳድ ከእሳት ከመከራ ተላቀቁ ማለት ነው። ይህንን የሚያሳይ ንዳዱ ለቀቃት የሚለው በቅደም ተከተል ላስቀምጥላችሁ ማስታወሻ የምትይዙ ሰዎች እንዲመቻችሁ። የማቴዎስ ወንጌል ምዕራፍ 9 ቁጥር 12 ላይ እንዲህ ይላል፣ ሕሙማን ይፈቅድዎ ለዐቃቤ ሥራይ ወአኮ ጥዑያን። ይሄ መድኃኒተኛን የሚፈልጉት ባለመድኃኒተኛን የሚፈልጉት በሽተኞች ናቸው እንጂ ጤነኞች አይደሉም። ይሄ ማለት ምን ማለት ነው? በሽተኞችን ልፈውስ ነው የመጣሁት። በሽተኞቹ እነማን ናቸው? በብሉይ ኪዳን የነበረው ሰው በሙሉ በሽተኛ ነው። ሁሉም ወደ ሲኦል እየተጣለ ነው የኖረው። እነዚህ ሰዎች በበሽታ፣ በሕመም፣ በመርገም፣ በበደል፣ በኃጢአት፣ በመከራ፣ በስቃይ የኖሩ ሰዎች ናቸው። ክርስቶስ መጥቶ እጁን ዘረጋ። መስቀል ላይ እጆቹን ዘርግቶ ተሰቀለ። መርዳት የሚባለው እሱ እጅን መስጠት መርዳት ነው። አሁን አንድ ሰው ልትረዱ ስትፈልጉ፣ ከተቀመጠበት ልታስነሱ ስትፈልጉ እጃችሁን ትሰጣላችሁ። ታክሲ ውስጥ ሆናችሁ አቅመ ደካሞችን ሰዎች ስታዩ እጃችሁን ትሰጣላችሁ፣ እየረዳችሁት። ክርስቶስ መጣ፣ እጆቹን ሰጠ። ነቢያት ደግሞ እንዲህ ብለው ጠየቁት፣ ፈኑ እዴከ፣ እጅህን ላክ፣ እጅህን ላክ። ያ የተፈጸመበት የመጽሐፍ ቅዱስ ክፍል እጅህን ላክ፣ አንሥእ ኃይለከ፣ ኃይልህን አንሳ፣ ወነዓ አድኅነነ፣ ና አድነን፣ እጅህን ላክ ብሎ ልበ አምላክ ዳዊት የተናገረው ያ ቃል እንደተፈጸመ ለማጠየቅ ክርስቶስ እጁን ላከ። እጁን ሰጣት፣ ዳሰሳት፣ ንዳዱ ለቀቃት፣ እጁን ገለጠ። ክርስቶስ እጅ የተባለው ራሱ ወልድ ነው። መዝራዕት እየተባለ ይጠራል። እጅ ተብሎ ደግሞ የሚገለጥበት ምክንያት በእጅ የወደቀ ማንሳት ይቻላል። በእጃችሁ የወደቀ ነገር እንደምታነሱ ሁሉ ክርስቶስ ክንድ ሆኖ ኃይሉ ተገልጦ የአብ ኃይሉ በምድር ላይ ተገልጦ የወደቀውን አዳምን ከገባበት ጉድጓድ አፈፍ አድርጎ ማስነሳቱን ያሳያል። ይሄ መጀመሪያው። ይሄ ብቻ አይደለም። በጣም የራቃችሁን ነገር በእጃችሁ ታቀርቡታላችሁ። በጣም የቀረባችሁን ነገር ደግሞ በእጃችሁ ገፍታችሁ ታርቁታላችሁ። እጅ እሱን ስራ ይሰራል። ክርስቶስ ወደዚህ ምድር መጥቶ ቀርቦ የነበረውን ዲያብሎስን ገፋው፣ ርቆ የነበረውን አዳም ደግሞ ጎትቶ አቀረበ። ስለዚህ ማቅረብን የሚያሳየው የመጀመሪያው ማንሳትን፣ ሁለተኛው ደግሞ ማቅረብን የሚያሳየው በዕለተ ምጽአት ላይ ኑ ኀቤየ ቡሩካኑ ለአቡየ፣ የአባቴ ቡሩካን ወደ እኔ ኑ ብሎ የሚያቅፈን ያንን የሚያሳየው ይሄ ብቻ። ኃይል በእጅ ይታወቃል። ሰዎች ሊያስፈራሯችሁ ሲፈልጉ ስፖርተኞች ከሆኑ እጃቸውን ያፈረጠሙ ከሆኑ በእጃቸው ምልክት እያሳዩ ሊያስፈራሯችሁ ይችላሉ። የክንዳቸውን መፈርጠም የጡንቻቸውን ጥንካሬ እያሳዩ ሊያስፈራሯችሁ ይችላሉ። ኃይሉን በዛ ለማሳየት ሰው ልክ እንደዛ አድርጎ ኃይሉን ለመግለጥ እንደሚፈልግ ሁሉ የአብ የመንፈስ ቅዱስ ኃይል በወልድ በኩል ተገልጧል። በዚህ ምክንያት ኃይል ኃይል እየተባለ በብዙ መጽሐፍት ይገለጣል። መዝራዕት እጅ ይባላል። ያ እጅ በዚህ ሰዓት የታመመችውን የጴጥሮስን አማት ዳሰሰ፣ ንዳዱን ለቀቃት። መከራው ሁሉ ተወገደ፣ ስቃዩ ሁሉ ተወገደ። በመንጸፈ ደይን መውደቅ፣ በእግረ አጋንንት መጠቅጠቅ፣ ወደ ሲኦል መወርወር፣ በስጋ ወደ መቃብር መውረድ፣ ሙስና መቃብር፣ የመቃብር ጥፋት እሱ እንዲቀር በእጁ ዳሰሰ፣ ንዳዱም ለቀቃት የሚለው ይህንን ምስጢር የሚያሳይ። በሌላ መልኩ ስብ ማጤስ ደም ማፍሰስ ቀረ ብለው መተርጉማን ያስቀምጡ። ስብ ማጤስ ማለት ቅድም እንዳልኳችሁ በብሉይ ኪዳን የታረደው መስዋዕት፣ የደህንነት መስዋዕት፣ የሚቃጠል መስዋዕት፣ የበደል መስዋዕት፣ የኃጢአት መስዋዕት እየተባሉ የሚጠሩ የመስዋዕት አይነቶች አሉ። ይሄ የሚቃጠል መስዋዕት የሚባለው መስዋዕት ሲቀርብ የሚደረገው ከታረደ በኋላ ሆድ ዕቃው ይወጣል። የበጉ ወይም የበሬው የወይፈኑ ሊሆን ይችላል። ሆድ ዕቃው ይወጣና ሆድ ዕቃው ላይ በጣም ስብ አለው። ነጭ ነጭ ሞራ የሚባለው ማለት ነው። እሱ ከላይ ይነሳል፣ ቀስ ተደርጎ ይገፈፋል። ያ እሳት ላይ ይጣላል፣ ይጤሳል፣ ይቃጠላል። እሱ ለኃጢአት የሚቃጠል መስዋዕት ምሳሌ ስብ ማጤስ የሚባለው እሱ። ደም ማፍሰስ ተብሎ የሚጠራው ደም በብዙ መንገድ መስዋዕት ብቻ አይደለም። የኪዳን ደም ለምሳሌ ኦሪት ዘጸአት ምዕራፍ 24ን ሙሉውን ብትመለከቱ ሙሴ ከተራራው ከወረደ በኋላ የመጀመሪያ ስራ ያደረገው በሬ እንዲታረድ ነው ያደረገው። በሬ እንዲታረድ አድርጎ ደሙን መሰዊያ አለ፣ ወደ መሰዊያው የተወሰነውን ያስቀምጣል፣ መሰዊያውን ይረጫል። 12 ድንጋዮች በ12ቱ ነገድ ልክ በእስራኤል ነገድ ልክ ይቀመጣል። 12ቱን ድንጋዮች በደም ይረጫቸዋል። ከዛ ከእግዚአብሔር የተቀበለውን የኪዳን መጽሐፍ በሕዝቡ መካከል ያነባል። ተነቦ ካለቀ በኋላ ሕዝቡ አሜን ብለው መሬት ግንባራቸውን አስነክተው ሰግደው የኪዳኑን ቃል መቀበላቸውን ስምምነታቸውን ይገልጣሉ። ከዛ ሙሴ ከታረደው የወይፈኑ የበሬው ደም ሕዝቡን ይረጫቸዋል። እግዚአብሔር እናንተን ሊጠብቅ እናንተ ኪዳኑን ልትጠብቁ የሰጣችሁ የኪዳን ደም ይሄ ነው ብሎ ሙሴ ይህንን ደም ይረጫቸዋል። የኪዳን ደም የሚባለው ብሉይ ኪዳን የሚባለው በመሰረቱ እሱ ነው። ከዛ አዲስ ኪዳን ላይ ሲመጣ ክርስቶስ ምን አደረገ? ሲቀይረው ለስርየተ ኃጢአት የሚፈሰው ለኃጢአት ስርየት የሚሰጠው የሐዲስ ኪዳን ደሜ ይህ ነው ብሎ ወይኑን ለሐዋርያት ሰጣቸው። ለውጦ ቅድም እንደገለጥኩት ትኩስ ደም፣ ትኩስ ደም፣ ይሄ የሚንቀጠቀጥ ደም፣ ደም ትኩስ ሲሆን እንደዛ ነው፣ ይንቀጠቀጣል። ልክ እንደዛ አድርጎ ለውጦ ሐዋርያት ደንግጠው ነበር። ስጋው እንዴት አድርገን እንቀበላለን? ይሄ ደሜ ነው፣ ይሄ ስጋዬ ነው ብሎ ሲሰጣቸው ደንግጠው ስጋውን ሲያዩት ስብ ሆኖባቸው፣ ያ ስብ ለኃጢአት መስዋዕት ሆኖ የተቃጠለው የስብ መስዋዕት ምሳሌ ሆኖ ለሐዋርያት ተሰጣቸው። ያ መስቀል ላይ ስለ ሁላችን የተሳቀለው የተቃጠለው የክርስቶስ ስጋ ይቃጠላል። በመንፈስ ቅዱስ እሳትነት ይቃጠላል።
እሳት ነው ራሱ። ይህንን አባ ሕርያቆስ እንዲህ ብሎ ይገልጠዋል። የቀደሙ አባቶቻችን እንደ መስዋዕት፣ እንደ ደመ በግ፣ እንደ በግ ደም፣ እንደ ፍየል፣ እንደ ላም ደም አይደለም። በጣም ይሄ አገላለጽ እጅግ በጣም ይገርመኛል። ቅዳሴ ማርያም አኮ ከመ መሥዋዕቶሙ ለአበው ቀደምት ዘበደመ በግዕ ሐርጌ ወላህም፣ እንደ ቀደሙ አባቶቻችን መስዋዕት የበግና የፍየል ደም አይደለም። ያኛው እንዴት ነበር የሚያርገው? ያኛው እሳት ከሰማይ ወርዶ ይበላዋል፣ ያቃጥለዋል። ያን ጊዜ እግዚአብሔር መስዋዕታችንን ተቀብሎልናል ብለው እግዚአብሔርን አመስግነው ይሄዳሉ። በሐዲስ ኪዳን ራሱ ስጋው እሳት ነው። ቋንቋውን አያችሁት? በብሉይ ኪዳን እግዚአብሔር መስዋዕት ያቀረቡትን ሰዎች የሚያናግራቸው ከሰማይ እሳት ልኮ ነው የሚያናግራቸው የነበረው። አሁን ግን እኛ ራሳችን በእሳት መስዋዕት ነው ከእግዚአብሔር ጋር የምንግባባው እና መስዋዕቱ እሳት ነው። ምን አይነት እሳት? ምን አይነት እሳት? እሳት ማሕየዊ ለርቱዓነ ልብ ለእለ ይገብሩ ፈቃዶ፣ አምነው ለሚቀበሉ ሰዎች፣ ፈቃዱን ለሚያደርጉ ሰዎች ሕይወት የሚሆን እሳት። እሳት የሚበላው ነገር ይፈልጋል። የሚገለጠው በሚበላው ነገር። የእሳት ጠባይ እሳት የሚያቃጥለው ነገር ከሌለ አይታይም። እሳትን አታዩትም። እንጨት ካልጨመራችሁበት፣ ገለባ ካላስቀመጣችሁበት፣ ከክብሪቱ ጭራችሁ የሚያቃጥለው ነገር ካላገኘ እሳት አይገለጥም። የሆነ ሰው ጧፍ ለኩሷል። ዘወር ብላችሁ ይውላችሁ ደወሉ ሰው አሁን እስካሁን ድረስ እሳት አላየንም። አሁን እሳት ያየነው የሚቃጠል ጧፍ እስከተገኘ ድረስ ብቻ ነው። ጧፉ ሲያልቅ እሳቱ ይጠፋል። እሳት ህልው የሚሆነው የሚያቃጥለው የሚበላው ነገር እስከ እሳት ጣዕምን፣ እሳት ብስለትን፣ እሳት መዓዛ የሚያመጣ ስጋው ደግሞ የምንለው እሱ በመንፈስ ቅዱስ እሳትነት የክርስቶስ ስጋና ደም ህብስቱና ወይኑ ወደ ስጋነትና ወደ ደምነት ያ እሳት ነው። እሳት በላኢ ለአማጽያን ለእለ ይክህዱ ለማያምኑ ሰዎች፣ ስመ አምላክነቱን ለሚክዱ ሰዎች የሚያቃጥል እሳት ስጋ ከሰማይ አይደለም የሚመጣ። አንድ ጊዜ ከሰማይ የወረደው አካላዊ ቃል በእኛ ስጋ ተገልጦ የሰጠን ስጋ ስለሆነ ራሱ።